ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 14ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ማንም አያውቅም ክፍል 13 መጨረሻ ላይ ሴዳና አሊ ወደ ቤት ሴዳን እየወሰዳት ከመኪና ውስጥ ነበሩ። ሰይዳ አሊ ስለኔ ምን ታስባለህ ትለዋለች። አንቺ ማለት በጣም ጥሩ ሰው ነሽ፣ ንጹህ ልብ አለሽ ማለት ምን ማለት ነው ትለዋለች። በቃ ሌሎች የማያውቁት ንጹህ ልብ አለሽ፣ ጥሩ ነው ማለት ነው ትለዋለች። አዎ ጥሩ ነው። እሺ ሌላ አንድ ጥያቄ አለኝ ትለዋለች። ምንድን ነው ጥያቄሽ ሲላትም ይኸውልህ አንተ ለእኔ ለየት ያለ ስሜት አለ ብላ ትጠይቀዋለች። ምን ማለት ነው አለኝ እንዴ ይላታል። ጥያቄን በጥያቄ አትመልሰው ትለዋለች። ብዙ ታወሪያለሽ ይላታል። ብዙ አወራለሁ አይደል? እሺ ጥሩ ብላ ዝም ብላ ታኮርፋለች። አሁን ቤቷ በር ላይ ደርሰዋል። ከዛም በቁጣ ትወርድና በሩን ከስክሳው የመኪናውን ዘግተው በኃይል ትሄዳለች። ሰይዳ ይላታል። ቆም ትላለች። ምንድን ነው ብዙ ታወሪያለሽ አልከኝ፣ በቃ ዝም ብዬ ስሄድ ደግሞ ለምን ሄድሽ ልትለኝ ነው ትለዋለች። አዎ ብዙ ታወሪያለሽ እኮ ብዙ አወራለሁ ብለው አሁንም በቁጣ ትሄዳለች። ሰይዳ ብሎ አሁንም ከፊቷ ቀደም ያደርጋትና ካጠገቧ ሄዶ አዎ ብዙ ታወሪያለሽ፣ ግን ስታወሪ የሚያዳምጥሽ ሰው በጣም ሰላም ያገኛል፣ ውስጡ ሰላም ያገኛል፣ ወሬሽ እንዲያልቅ አይፈልግም ሲላትም በጣም ትደሰታለች። ፈገግ ትልና መልካም አዳር ደህና ደር ትለውና ትሄዳለች። ደህና ደሪ ይላትና ቆሞ ይመለከታታል። እሷም ዝም ብላ ትገባለች፣ እሱም ይመለሳል። ከቤት ቤተሰቦቿ እየተንቆራጠጠ ነው አባቷ። ሄዳ ከቤት ስትገባ ቤተሰቦቿ ሁሉም ይጮሁባታል። እናቷም አባቷም የት ነበር ሽሏታል። ምን ነካችሁ? ከጓደኛዬ ጋር ካፌ ውስጥ ነበርኩ ትላለች። ሲናን የት ነው ሲሏትም እስካሁን አልገባም እንዴ በማለት ትደነግጣለች። ይነጋል። ጠዋት ላይ አሊ ወንድም ጋር ይሄድና አብሮ የሚሰራው ሰው ይሁልህ ካፒቴን ሲናንን አግተውታል፣ ማለትም አሊ ነው መሰለኝ እዛ ሰፈር እየሸጠ ነበር እና ጠፍቷል ይለዋል። ተመልከት አቶ አሊ ያንን ልጅ እኔ የላኩትን አንድ ነገር ቢያደርግ በፍጹም አልለቀው እገለዋለሁ በማለት ሁሉንም ታዛዦቹን ሰራተኞቹን ሰብስቦ ይሄዳል። ሲሄድም አሊ ሱቅ ይሄዳል። የአሊ ጓደኛ ነበር ቁጭ ያለው። አሊ የት ነው ሲለውም አሊ የለም፣ ይኸው ተቀጣጥራችሁ ከሆነ ምናልባትም ቀድመህ መጥተህ ነው፣ አሊ አሁን የለም ይለዋል። ስንት ሰዓት ነው ቀጠርከው ሲለውም ይሄ ሰው ምን እያለ ነው ይላል። ምን እንደሚልም አልገባኝም። ቆይ ምን እያልክ ነው? ስማ አሊ ሲመጣ ያንን ትላንት ማታ የላኩትን ሰው ነክተው ከሆነ እኔ ከመምጣቴ በፊት መቃብርህን ቆፍር በለው ይልና ይህን አድራሻ ይሄ ነው መጥተህ በዛ አድራሻ አናግረኝ በለው ይለውና ግንባሩ ላይ ይለጥፍለታል አድራሻውን። ይሄ ምን አይነት አድራሻ ነው በማለት አንጋጦ ይመለከታል። ከዛም ዝም ብለው ትሄዳሉ። ስትመጣ ታየዋለህ አድራሻውን በማለት ውይ ይህ ነገር ምንድን ነው ደሞ አይወርድም እንዴ እያለ ግንባሩን ያኮሻትራል። ነገር ግን ሊወድቅለት አልቻለም። በሌላ በኩል አሁን ሰይዳ ልትወጣ ነው ወደ ውጪ። እናይቱ የት ልትሄጂ ነው ትላታለች። ሲናን ጠፋ አይደል እንዴ ካሊ ጋር ሄጄ መፈለግ አለብኝ ላሊ ነግረዋለሁ ትላታለች። እባክሽ አባትሽ ይገልሻል አርፈሽ ተቀመጭ ስትላትም ወንድሜ ጠፍቶ እንዴት ነው የምቀመጠው እማዬ ይኸውልሽ ልትረጂኝ ይገባል በማለት ጥላት ትወጣለች። በር ላይም እየወጣች እያለ እነዩ ጋር መኪና ውስጥ ሆነው እየተመለከቷት ነበር። እስካሁን እርግጠኛ ነኝ ይሞታል ይሞታል፣ ሄጅ ላናግራት ይልና እየሮጠ ይወርድና ይሄዳል። ሰይዳ እባክሽ አናግረኝ፣ አንድ ደቂቃ አናግረኝ ሲላትም አንተ ማናገር አልፈልግም፣ አንተ መጥፎ ሰው ነህ፣ ከፊቴ ዞር በልልኝ ትለዋለች። ይኸውልሽ ሰይዳ እኔ አንቺን መጉዳት ፈልጌ አይደለም፣ በጣም ስለማፈቅርሽ ነው። ያለ አንቺ መኖር አልችልም፣ ዓለም ሁሉ ይገለባበጥብኛል በማለት ይለምናታል። አንተም ሆንክ ፍቅርህ ገደል ግባ ብለው አልፈው ትሄዳለች። ይኸውልሽ ሰይዳ አሊ እንደምታስበው አይደለም ሲላትም ዝም ብለው ትሄዳለች። ወደ ውስጥ ይገባል። ቤተሰቦቿ ጋር ምን ታደርጋለህ? እንኳን ደህና መጣልልህ ትፈልጋለህ? ውጣልኝ፣ ልጄን አግተሃታል ይለዋል አባትየው። ስማ እኔ እሷን አይደለም ላግታት ቀርቶ የፀጉሯን ዘለላ የሚነካትን ሰው ዓለምን አቃጥለዋለሁ። ይኸውልህ ስማ ለእሷ ብዬ ነው ይህን ቤት የተቀመጥከው። እዳ አለብህ እኮ ብር አለብህ፣ ሁሉ ነገር አለብህ። ለእሷ ስል ነው የማደርገው። ሁሉ ነገር ለቤተሰቧ የማደርገው እናንተን የማስደስተው ለእሷ ስል ነው። ገብቶሃል? አንተ ግን እኔ ለብዙ ዓመታት አንተን ከጠቀምኩ ይልቅ ትናንት ያወቅከውና ሌላ አመንከው አይደለ እንዴ?
ደግሞ እሱ በቅርብ ዋጋ እንደሚያስከፍል ታየዋለህ ይለዋል። ምንድን ነው የሰማው ነገር አለ በማለት ይጠይቀዋል። ጋርም አሁን የመጣሁት ካሊ ሰፈር ነበር። እናም ትላንትና ሲናንን ሲያባርረው ነበር አሉ እና ይህን ስሰማ እኔም ፈልጌ አጣርቸው ነበር፣ ላገኘው አልቻልኩም፣ ለፖሊስ አመልክቻለሁ ይላል። የዛን ሰዓት የሲናን አባት በጣም የሴዳ አባት በጣም ይደነግጣል። ይሞታል፣ በቃ ይገለዋል፣ ይገለዋል በቃ በማለት ብቻውን ማውራት ይጀምራል። እናይቱም በጣም ትጨነቃለች። በሌላ በኩል አሁን ሴዳ አሊ በር ላይ ደርሳለች። ነገር ግን ተኋላዋ መሊሳ ትመጣና ሴዳ ምን እያደረግሽ ነው ትላታለች። እባክሽ ወንድሜ ትላንትና ማታ ጀምሮ ቤት አልገባም፣ በጣም ጨንቆኛል። ምናልባት አሊ ያገኝልኝ እንደሆነ ያፋልገኛል ብዬ ላናግረው ነበር፣ እሱቅም የለ ቤትም የለ ትላታለች። ይኸውልሽ ትላንትና ማታ እኔ እኮ እነግርሻለሁ ብዬ ነበረ። ትላንትና ማታ ሲናንን ሲያባረረው ነበር አሉ አሊ። አሁንም እሱን እየፈለገው ነው ብለዋል ትላታለች። ለምን? ምክንያቱም አደንዛዥ እጽ ሆኖ ጥግ ላይ ትሸጥ ነበር ማታ አሉ። ለዛ ነው ትላታለች። የዛን ሰዓት በጣም ትደነግጣለች። ይኸውልሽ አሁን ለማንኛውም ወንድምሽ ምንም አይሆንም፣ እንሄድና ሁሉንም ነገር እንትናል ነይ ወደ ቤት እንሄድ ስትላትም እሷ በትውስቷ አባቷ ያላትን ታስታውሳለች። ድጋሚ ያንን ሰው እንዳታገኙ ለምን ስትለው ይኸውልሽ አንቺ ራስሽ ተናገርሽ እኮ ልጁ ሞቷል፣ ጠላቶች አሉታልሽ ያላትን ታስታውሳለች። ሴዳ እባክሽ ነይ እንሄድ በማለት መልሳም ወደ ራሷ እንድትመለስ ታደርጋታለች። አሁን አሊ ወደ ወንድሙ ጋር እየመጣ ነው። በር ላይም እንደደረሰ ሰራተኞቹ ወደ ውስጥ ይገባሉ። ወንድሙ ከውስጥ ካፒቴኑ የልጅነታቸውን እናታቸው የሰጠቻቸውን የበረዶ ፑል ይዞ እየተመለከተ ነው። ይኸውልህ መምህር አሊ መጥቷል ይለዋል። እሺ ጥሩ ወደ ሞቱ እየመጣ ነው ማለት ነው ይልና የበረዶ ፖሉን ያስቀምጣል። ወዲያውኑ ይወጡና አሊን ይኸውልህ እርምጃ እንዳንወስድብህ ስርዓትን ይዘህ ግባ ይሉታል። በዝምታ ይገባል። ጓደኛውም ተከትሎት መጥቷል። ወደ ውስጥም ሲገባ ይኸውልህ አሊ እኔ ላኩትን ሰው ገድለኸዋል፣ ሲናንን ገድለኸዋል ይለዋል። ምን ማን ነው ሲናን ብሎ ወደ እሱ ሲጠጋው የዛን ሰዓት ሁሉም ሰራተኞች ሽጉጣቸውን አውጥተው ያቀባብላሉ። ሁሉንም አየት አየት ካደረገ በኋላ ያለ ወንድም ማለትም ካፕቴኑ ይሁላችሁ ሁላችሁም አውርዱ በማለት ይነግራቸዋል። ሽጉጣቸውን ያወርዳሉ። ወዲያውኑ አሊ ወደ እሱ ይጠጋና ምን እያልክ ነው? ማን ነው ሲናን? ቆይ ለመዋሸት እየሞከርክ ነው ይለዋል። አይ እየዋሸሁ አይደለም። ማን ነው ሲናን? ትናንትና ማታ ስታባረረው የነበረው የኔ ሰራተኛ ነው። የኔን ሰራተኛ ደግሞ ማንም ሰው መንካት የለበትም ይላል ያሊ ወንድም። አሊም ይኸውልህ ማንም ሰው በግዛቴ መጥቶ ያን ነገር እንዲሸጥ እንዳታደርግ ብዬ አልነበረም? ምንም አይነት ነገር በእኔ አካባቢ እንዳታደርግ ነገር አልነበር በማለት ይጠይቀዋል። ስማ አንተ ለራስህ ማን የሰጠህ? ለብቻ ወረዳ የመሰረትከው ማን ስለሆንክ ነው? አንተ ማን ነህ? ይለዋል ወንድምየው። አሊም ይኸውልህ እኔ ስለምትለው ልጅ ምንም ያደረግኩት ነገር የለም፣ እስካሁን አላገኘሁትም፣ ግን ያንን ነገር እንዳታደርግ አስጠንቅቄ ነበር ይለዋል። በሌላ በኩል አሁን የዩጋር አጎት ሲናን የታገተበት ቦታ ሄዷል። ወዲያውኑም ይነጋገርን ይወጣል። በሌላ በኩል አሁን ወዲያውኑ ቆመው አሊና ወንድሙ እያወሩ እያለ ከውጭ ጓደኛው አሌ ወንድሜ አሌ መምህር አሌ ይኸውልህ ወንድምህ message ልኮልሃል ብሎ ያሳየዋል። አሊ ሲያነበው message ኡ የሚለው ወንድሜ እኔ እዚህ ነኝ፣ ስልክ ስለሌለኝ ነው ያልደወልኩልህ፣ ይኸውልህ ስለ በረዶ ፖሉም አልረሳሁትም የሚል text ተጽፎለት ያነበዋል። ወዲያውኑ ጥሏቸው ይወጣል። ግራ ይጋባሉ። ምንድን ነው ወንድም አለው እንዴ ይባባላሉ። እኔ እንጃ ወንድሜ ሲል ነበር እያሉ ግራ ተጋብተዋል። ወዲያውኑ ጓደኛው ይመለሳል። ቤታችሁን ማየት እችላለሁ ና ብላችሁ ጠርታችሁኛል፣ በደንብ ለየው እንዴ ይላል። ይህን ሰው ተው እንዴ ይለዋል። የአእምሮ በሽተኛ ዛግታ ምን ልታደርገው ነው ይላል ያለ ወንድም። ከዛም አንደኛው ነው ምን ማለት ነው? ቆይ እንደዚህ እኔ እና ብላችሁኛል እንዴ ቤታችሁን ላታሳዩኝ ነው እንዴ ነው ያላችሁኝ እያለ ዝም ብሎ ያለ ጓደኛ የሚለውን የሚያወራውን አያውቅም። እሺ ውሰድ እናሳየው ይልና ለአንደኛው ጓደኛቸው እንዲያሳይ ይነግሩታል። ሁለቱ ግን ቤዳትና ያሊ ወንድም ቁጭ ብለው አብረው ይወያያሉ። በሌላ በኩል አሁን አሊ ቤቱ ሄዷል። ወደ ቤቱ እየገሰገሰ ይገባል። ሰይዳ ከመሊሳ ቤት ሆና እየተንቆራጠጠች በመስኮት ብቅ ትላለች።
አሊም ወደ ውስጥ ገብቶ የበረዶ ፑሉን ይዞ ወደ ወንድሙ ጋር ሊሄድ ከመኪና ውስጥ ገብቷል። ያወጣ መጣ ብላ እየሮጣች ከቤት ሴዳ ትወጣለች። እየሮጠችም እሱ በር ጋ እስከምትደርስ መኪናውን አስነስቶ በፍጥነት ይሄዳል። አሊ አሊ ስትለውም አልሰማትም ነበር። አንድ ታክሲ ታገኛለች። ታክሲ ውስጥ ትገባና ተኋላ ትከተለዋለች። አሊ ወደፊት እየገሰገሰ ነው። ሴዳም ከኋላው አፍጥን አፍጥን እያለ ባለ ታክሲውን እየገሰገሰች ነው። ነገር ግን ልትደርስበት አልቻለችም። አሁን አሊ እየተቃረበ ነው። በሌላ በኩል አሁን ሴዳን ወንድም ራሱን እንዲስት በመድኃኒት በማደንዘዣ አፉን ያፍነዋል። ራሱንም ይስታል። የዛን ሰዓት ቆሞ ይጠብቀዋል። አሊ አሁን ደርሶ ከመኪናው የበረዶ ፑሉን ይዞ ወደ ውስጥ ይገባል። ወንድሜ ሰሊማን በማለት ወደ እሱ ይጠጋዋል። ወንድሙ መስሎታል ገዳው። እሱ ግን ዝም ብሎ ይመለከተዋል። ሰሊማን ወንድሜ ይሄው ፑሉ እያለ ወደ እሱ ያሳየዋል። ነገር ግን እሱ ዝም ብሎ እየተመለከተው ነበር። ከቀረበለት በኋላ ወዲያውኑ ሽጉጡን አውጥቶ ይተኩሳል። ሁለቴ እንደተኮሰበት አሊም ሽጉጡን አውጥቶ ሰውየው ላይ አንዴ ይተኩሳል። ነገር ግን ሰውየው ደጋግሞ ይተኩስበታል። አሊም ይወርቃል። ሴዳ እየሰማች ነበር ሽጉጡን አሊ አሊ እያለች እያለ ባለ ታክሲው አንቺ የምታመጭኝ እዚህ ረብሽ ቦታ ነው እንዴ? መመለስ አለብን ብሎ ታክሲውን ሊመልስ ሲለው እባክህ እባክህ እኔን አውርደኝ እባክህ ትለዋለች። እሺ ከወረሽ በፍጥነት ውረጅልና ከታክሲው እንድትወርድ ያደርጋታል። ከታክሲውም ወርዳ ትሮጣለች። አሁንም አሊን ከጣለ በኋላ ያ ገዳይ ይሄድና የሴዳን ወንድም አሁንም ሁለት ጊዜ ይተኩስበታል። ደረቱ ላይ ሁለት ጊዜ ከተኮሰ በኋላ መሬት ላይ ይፈታውና ያሰረውንም አፉንም ያፈነውን ይፈታታና መሬት ላይ ይጥለዋል። እሱም ስለተመታ ጎኑን ደግፎ በአንድ እጁ እየሄደ ሽጉጡን የአሊን ሽጉጥ ያነሳና የሴዳ ወንድም እጅ ላይ ያደርገዋል። የሴዳን ወንድም የመታበትን ሽጉጥ አንጥቶ አሊ እጅ ላይ ያደርገዋል። ሁለቱም ተዛረረዋል። ሴዳ እየሮጠች ነው፣ ነገር ግን ልትደርስ አልቻለችም። የሽጉጥ ተኩስ ብቻ ነው የምሰማው። ይህን ካደረገ በኋላ ሰውየው ይወጣና ከመኪና ውስጥ ገብቶ ይሄዳል። ሴዳ ግን እየሮጠች እያለ ትወርቃለች። አሁንም ከወደቀችበት ተነስታ ትሮጣለች። ሰውየውም ትንሽ መኪና ውስጥ ገብቶ ቁስሉን ታካከመ በኋላ ቲሸርቱን ሸሚዙን ለባብሶ ወዲያውኑ መኪናውን አስነስቶ ይሄዳል። መኪናውን አስነስቶ ሲሄድ የዊጋር አጎት ጫካ ውስጥ ሆኖ ይጠብቀዋል። ምን ተፈጠረ ይለዋል። ምንም አልተፈጠረ፣ በቃ ስራው ተጠናቋል፣ አሊ ሞቷል ይላል። ከዛ ምን ሆነ ምን ተፈጠረ የሚለውን በክፍል 15 ላይ ይዤላችሁ መጣ ይሆናል። ለቻናሌ አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ከተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ ላይ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ስለቆያችሁ ከልብ እያመሰገንኩ በቀጣይ ቪዲዮ እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።